ዘንድ ሰው ምንድን ነው? ሰው በትናንትና በዛሬ መካከል ሊኖር ጌታው የፈቀደለት ባለ ጊዜ ነው። ዘመናት እያሸመገሉት ዘመናትም እየሸመገሉለት ሊኖር ያለው መካከለኛ ነው። ሸምጋይም አሸምጋይም ፍጥረት ከጌታው ጋር በሚኖረው ዘለዓለማዊነት በባህሪ የሚተካከሉትን ምድራውያኑን አስቀንቶ ልሄድ እናፍቃለሁ ባይ ባለተስፋ ነውና ነገን አሸምግሎት መኖርን አባቴ ብሎ ከሚጠራው አምላኩ ወራሽ ሆኖ ይኖራል። ያ እስኪሆን የዛሬ በተዋህዶ መገለጡን በነገ የሸመግል ዘንድ ይገደዳል። ሰው የሁለት ዓለማት ተመጋቢ ነው፣ የረቂቁና የግዙፉ። የሁለት ዓለማትም ነዋሪ ነው፣ የገሃዱና የድብቁ። በገሃዱ ዓለም ያለውን ሁናቴ አኗኗሩንና ስርዓቱን ዓይንን ምስክር፣ ልቦናን ዳኛ፣ መጽሐፍትን መምህራን አድርገው በጥቂቱ ይደርሱበታል። በድብቁ ዓለም ሊኖር ያለውን ሕይወቱን ግን ያምኑታል እንጂ አያውቁትም፣ ያስቡታልም እንጂ አይደርሱትም። እናም የሁለት ዓለማት ነዋሪ ነውና በስጋው ምድራዊ በነፍሱ ሰማያዊ ሲባል ይኖራል። ሰው ዛሬም በምድር ነገን ደግሞ በሰማይ ይኖራል። በሰማይ የማይፈጸም ነገውን በምድር ባለ ዛሬው ያበጃጀዋል። ባልኖረበት ትናንት የኖረን ጌታ ከዛሬው ጋር አዛምዶ ነገን ያኖረው ዘንድ ኢየሱስ ሆይ ና እያለ ደጅ ይጠናል። ቢሆንም ሰውን ብዙዎች ብዙ ብለውለታል። ለተፈጥሮውም አመክንዮ ከባዕድ ጋር አዛምደውታል። ያልፈጠረውን ፈጠረ ብለው ሾመውበታል። ምንም ነኝ እንዲልም አነሳስተውታል። ከእንስሳትም አንዳቸውን ነኝ አስብለውታል። አምላክ ነህ ብለውትም አስመልከውታል። ምድራዊ ነህ ብለውም በምድር ወስነውታል። ፈጣሪ የለህም ብለውም ባይተዋር አድርገውታል። አምላኩን አስትተው ጣዖት ያስመልኩት ዘንድ በሰማይ አርመስምሰውታል፣ በምድርም አመላልሰውታል። ሰዎች በሰውነት ላይ ያልዋሉት ግፍ የለም። ዛሬም በሰውነት የት መጣ ላይ እኩል የሆነ ማያ የጠራ አመለካከት የለም። ሌላው ቢቀር ሰው የሚለው ባህሪያዊ ስም እንኳን ሰውነት ላላቸው የሚያስማማ አይደለም። ከስሙ ጀምሮ እስከ ግብሩ እንዲሁም እስከ ፍጻሜው ድረስ አድሮ አዲስ ጥያቄዎች የሚነሱበት ነው የሰው ልጅ ተፈጥሮ። የጥናት ፋይሉ አልተዘጋም። በፍልስፍናው ዓለም እንኳን ያሉ መጠይቆችን ብናይ ሰው ማን ነው? ማን ፈጠረው? እንዴት ተፈጠረ? ለምን ተፈጠረ? ወዴት ይሄዳል? ከማን ጋር ይኖራል? ለኃጢአቱ ተጠያቂው ማን ነው? ሰው እንዲህ ሆኖ ለምን ተፈጠረ? እስከ መቼ ይኖራል? መልካምነትን እንዴት ኖረው? ክፋትንስ ከየት አመጣው? ለምን ገዢ ሆነ? ፍጻሜውስ? የሚሉ ሁሉ ሰፋፊ ሀሳቦች ብዙዎቹን በአንድ የሀሳብ ጎራ አሰማርተው አንድ ቃል ተናጋሪ አሜን አያስብሉም። እኚህ የፍልስፍና መጠይቆች ሰውነትን በፍጹምነት አውቀው እረፍት ይሹ ዘንድ የሚጣደፉ ፍልሱፋኑን የሚያትቷቸውንና ነገረ ስራቸው እንዲጣጣም ያልሆነው መሰረት በሌለው ጽንሰ ሀሳብ ብቻ ጥገኛ ሆነው መንፈሳዊ ተመርሆ ስለሚወጡ ነው። ለምሳሌ በሰው ልጅ ተፈጥሮ ላይ ፈርጣማ ሀሳብ የሚያነሱ የለውጥ ሰዎች ወይንም evolutionists ናቸው። ከ12ኛው መቶ ክፍለ ዘመን ጀምሮ እየተብላላ የመጣው የቁስ አካል ፍልስፍና ዑደት ዙሩን የቋጨው ወዲህ በ18ኛው ክፍለ ዘመን የሰው ልጅ ከዝንጀሮ መጣ በሚል ነው። ይህ ጽንሰ ሀሳብ የሰውን ልጅ ተፈጥሮ ከሀረጉ ለመምዘዝ ያቀናው mutation፣ ድንገተኛ ለውጥ ወደሚለው አስተሳሰብ ነው። ይሁንም እንጂ ለውጥ ለዋጭና ተለዋጭን ይዞ የሚወለድ ነው። ለዋጭ በሌለበት ለውጥ አይፈጠርም፣ ተለዋጭም በሌለበት ለውጥ አይነገርም። እኒህ የለውጥ ዶግማዎች ናቸው። ድንገት ግዕዛን እንዳለው የሰው ልጅ ለለውጥ ተጨናቂ ፈጣሪነትም እንዳለው አምላክ የለውጥ ፈጣሪ ሊሆን አይችልም። ምንጊዜም ለዋጭ ሶስት ነገሮች አይታጡበትም፦ ስሜት፣ እውቀት፣ እኔነት። እኒህን የተገናዘበ ለለውጥ መንስኤ ይሆናል። ድንገት ግን ሁኔታ እንጂ እኔነትና ስሜት እንዲሁም እውቀት ያለው አይደለም። ከሌለው ደግሞ ለለውጥ መንስኤ ሊሆን አይችልም። ድንገትም እንኳን እንደ ሁኔታ ቢወስዱት ፍጥረት በሌለበት ሁኔታ አይነገርም። ዓለም ተፈጠረበት በሚባለው ሕዋስም እንደ ፍጥረት ቢነሳ እሱን ማን ፈጠረው የሚለው ጥያቄ የፍልስፍናውን ቁመና ይበልጥ ያወርደዋል። ዳርዊን ከየት መጣው ለሚል የሰው ልጅ ከዝንጀሮ ነው የመጣ የሚል የቢሻ ይፍጅ ጥያቄ መልስ ቢሰጥም ለምን ተፈጠርኩ? ማን ፈጠረኝ? እንዴት ተፈጠርኩ? ወዴት እሄዳለሁ? የሚሉትን ጥያቄዎች ግን በገሃዱ ዓለም አሳማኝ አድርጎ አልመለሰም። መጽሐፍ ቅዱስ ግን ስለ ሰው ልጅ ተፈጥሮና አኗኗር፣ ሁናቴና ስርዓት፣ የነገን ዕጣ ፋንታና ዘላለማዊነት አስረግጦ ይናገራል። ሰው እኔን ማን ፈጠረኝ ብሎ ቢጠይቅ የፈጠረህና ያጸናህ እርሱ ነው ብሎ እግዚአብሔር እንደፈጠረው መጽሐፍ ቅዱስ ይነግረዋል። ስለዚህ ከመፈጠሩ በስተጀርባ ለእኔ የሚለው ድንገት ያይደለ በመታሰብ የተፈጠረ የተከናወነ ፍጥረት መሆኑንም ይረዳል። የነይነቱን ምርኩዝ ከአራቱ ባህሪያት አስጠግቶ የየት መጣው ሰንሰለቱን ማነኝ ብሎ ቢጠይቅም እግዚአብሔር በመልኩና በምሳሌው እንዳበጃጀው ይተርክለታል። በዚህም ለሌሎች ፍጥረት ያልሰጠውን አርአያና መልክ እንደሰጠው አውቆ ለሰጠው መልኩ ይጨነቅለታል። እንዳያድፍበትም በምግባራት ሲሰነግለው በእምነትም ሲወለውለው ይኖራል። ሰው ለምን ተፈጠርኩ ብሎ ቢጠይቅም አንደኛ በምድርና በሰማይ ያሉትን ፍጥረታት ይገዛ ዘንድ፣ ሁለተኛ እርሱ በእግዚአብሔር እንዲኖር እግዚአብሔርን በእርሱ እንዲኖርበት፣ ሶስተኛ የመለኮቱ ተካፋይ ይሆን ዘንድ፣ አራተኛ ከአምላኩ ዘንድ ባለ ቅድስና በጸጋው እርሱ ሊቀደስ እንደሆነ መጽሐፍ ይነግረዋል። ስለዚህ በዓላማ የተፈጠረ እንጂ ድንገት ያመጣው ምናምንቴ ያልወለደው እንዳይደለ በስጋ ስሜት ከሚኖርበት የተወደደ አኗኗር ወደ ተወደደ ፈቃደ እግዚአብሔር ሄዶ ራሱን ሊያስገዛ ይወስናል። ነፃ ፈቃድ ተሰጥቶኛል ብሎ ሕሊናውን ጨልጦና ገርኝቶ ለሞት አያስገዛም። እርሱ ከፍጥረታት የተለየና ይመጣ ዘንድ ባለው መንግስትም ባለሟል እንደሆነ ተረድቶ አገራችን በሰማይ ነው በማለት ሲያውጅ ይኖራል። ወዴት እሄዳለሁ ብሎ የመጨረሻውን ዕጣ ፋንታ ሊረዳ ለወደደ ሰውም መጽሐፍ ቅዱስ መዳረሻውን ይጠቁመዋል። እስከ ዓለም ህልፈት ገነት፣ ከህልፈት በኋላም መንግስተ ሰማያት መዳረሻው እንደሆነች ይነግረዋል። ወዴት እሄዳለሁ ብሎ ለሚናውዝ የሰው ልጅ እውነት እልሃለሁ ዛሬ ከኔ ጋር በገነት ትኖራለህ ብሎ አያዳግም መልስ የሚሰጥ መጽሐፍ ቅዱስ ብቻ ነው። መድህን ክርስቶስ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ማስተማሩ ወዴት እሄዳለሁ ብሎ ለሚጨነቅ ትውልድ ጥግ ይሰጠው ዘንድም ነበር። አሁን በክርስትና ህብረት ውስጥ ተሳትፎ ያለው ምዕመን ወዴት እሄዳለሁ ብሎ አይጨነቅም፣ ወዴት እንደሚሄድ አውቋልና ነው። የሰው ልጅ ከሌሎች ፍጥረታት ተለይቶ ቀና ብሎ መሄዱ፣ ማሰቡ፣ መወሰኑ፣ መፍረዱ፣ መራራቱ፣ ማግባቱ፣ ጽድቅን መፈለጉ፣ ነገን መናፈቁ እንዲያው በከንቱ አይደለም። የሁለት ዓለማት ባለሟል ስለሆነ ነው። ከተፈጥሮና ከተሰጠው ተነስተን ሰውን በሁለት ከፍለን ማየት እንችላለን። አንደኛ የገሃዱ ዓለም ሰው። የገሃዱ ዓለም ሰው የሚታይ ቁመና፣ የሚዳሰስ አካል፣ የሚጨበጥ ሕዋስ አለው። ቁመቱን መለካት፣ ክብደቱን መመዘን ይቻላል። የሚጠጋበት ጓዳ፣ የሚያመልጥበት ሜዳ፣ የሚያርፍበት ማደሪያ፣ የሚጠለልበት መጠለያ አለው። የገሃዱ ዓለም ሰው ሲወለድ ሲወልድ፣ ሲወጣ ሲወርድ፣ ሲሰራ ሲንድ ይታያል። ጊዜ ይወስነዋል፣ ዘመን ይገታዋል። ለቅሶና ሳቅ ይፈራረቁበታል። ሐዘን ይሰብረዋል፣ ደስታ ያፈካዋል። መራብና መጠማትን ያውቃል። መስጠትም በእጁ መቀማትም በደጁ ነው። የገሃዱ ዓለም ሰው ደስታውን በምድር ብቻ ይወስነዋል። በምድር ለሚወሰን ደስታውም ዋጋ ይከፍልበታል። ለሚያየው ሰው ይጨነቅለታል፣ ለውበቱ ይጠበብለታል፣ ለማግኘቱ ይደክምለታል፣ ለማጣቱ ይጥርለታል፣ ለመኖር ሲል ይጨነቃል። ስደትን፣ እንግልትን፣ መከራንና ስቃይን አጥብቆ ይፈራል። በዓለም ሳላችሁ መከራ አለባችሁ የሚለው ሕገ መጽሐፍ እርሱን አይመለከተውም። ሁሉም ይሰለቸዋል። በመወለዱ ቢደሰትም በመሞቱ ግን ሐዘንተኛ ነው። በሚያየው ብቻ ይኖራል፣ ያየውንም ብቻ ያምናል። ገነት አትዛመደውም፣ ጽድቅ አትስማማውም። ሰነፍ ነውናም በልቡ እግዚአብሔር የለም ይላል። የእናትና የአባቱ ሕልፈት አንገቱን ያስደፋዋል፣ ልቡን ይሰብረዋል። እንደ አባት እንደ እናት ሥላሴ የሉትምና ነው። እንደ እህት እንደ ወንድም መላእክትን አይመለከትም። ስጋዊ ደማዊ ነውና ለስጋና ደም ይኖር ዘንድ ይገደዳል። የገሃዱ ዓለም ጥገኛ ነውና ጽድቁንና እውነቱን በቁስ ብቻ ይወስነዋል። አፋዊ በሆነው ብቻ ስለሚያምን ስለ ሉድ ውበት ሲል አቤልን ከመግደል አያቅማማም። በወንድሙ ማደግና መመንደግ አይደሰትም። እኔ ልፍጀው ነገር ነው። እንደ ይሁዳ ብሩ እንጂ ጌታው አይታየውም። እንደ አምኖን ለወረት ይቀርባል። እንደ ጴጥሮስም ሲያዙ ይሸሻል። የወዳጅነት ዕድሜው አጭር ነው። አብሮ መከራን አይሻገርም። መኖር ማለት ለእርሱ በልጅ መከበብ፣ በብዙ ወገን መሾም፣ ፊት ማውዛት፣ ሀሳብ ማብዛት፣ ተናግሮ መደመጥ ነው። የገሃዱ ዓለም ሰው መዓዛው መሬት መሬት ነው የሚሸተው። ንግግር ውስጥ ቢሆን መሬት ላይም እንኳን ሆኖ ቀና ሲል ከዋክብት እንጂ መላእክት አይታዩትም። የበለዓም አህያ ትበልጠዋለች። በጥቃቅን ጉዳዮች የመጣለትን ዓላማ ይዘነጋዋል። እግዜሩንም ወንድሙንም ይቅር በሉኝ አያውቅም። ላለመዳን ምክንያቶቹ ብዙ ናቸው። ምክንያተኛ ነው። እንዲህ ሆኜ፣ ይህ ሆኖብኝ፣ አልሳካ ብሎኝ፣ እድሌ ባይሆን፣ ፈቃዱ ገና ሆኖ አልደረስኩም፣ ድርሻዬ አይደለም የሚሉ ቅብርጥሴና ምርንጥሴዎች ከዙሪያው አይታጡም። ደግሞ ተጠራጣሪ ነው።
ጌታውንም ተፈታታኝ። በእርሱ ልክ ስለሚያስብ ከእርሱ በላይ ያለውን ይቀበለው ዘንድ ያስጨንቀዋል። ከፍ ያልኩ ነኝ ብሎ ስለሚያስብ ሌላ ከፍ ያለ አይታየውም። ሁለተኛ፣ የስውሩ ዓለም ሰው በምልአት ላልደረሰበት ይታመናል። ዓይኖቹንና ስሜቱን የሃይማኖቱ መገለጫ አያደርጋቸውም። ሩቅ ናፋቂ ከሩቅም ተናፋቂ ነው። በምድር አባት ያለው ሆኖ ሳለ ሌላ አባት ያበጃል። በወንድሞቹ መካከል ተከቦ ሌላ ወንድሞች ዙሪያውን እንዳሉት ያምናል። በዛሬው ጨክኖ ነገውን ሊያሰማምር የመከራን ገፈት ይቀምሳል። በሀገር እየኖረ ሁለተኛ ሀገር አበጅቶ ሀገራችን በሰማይ ነው ይላል። እግዚአብሔር እንዲህ ይላል እያለ ትንቢት ይናገራል። በባህሪው የማይታይ እግዚአብሔርን አየሁት ብሎ ይገለጣል። ጌታውን እንጂ ሞትን አይፈራም። የስውሩ ዓለም ሰው ሞቱም ሕይወቱም ለጌታው የተተወ ነው። በሕይወት ሆነን ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። እንዲህ በሕይወት ሆነን ብንኖር ወይንም ብንሞት የጌታ ነን የሚለው እርሱን ይመለከተዋል። መከራ አያስጨንቀውም፣ ጌታውን አያስረሳውም። ምክንያት በመከራ ጊዜ አምባ መጠጊያ አለውና ነው። መከራ መቀበልንም ኃጢአትን እንደመተው ይቆጥራል። በስጋ መከራን የተቀበለ ኃጢአትን ትቷልና እንደተባለ የስውሩ ዓለም ሰው ከበዓት መከተትን ከሰው መለየትን ይወዳል። ሰማይ በውስጡ አለ። መላእክትንና የመላእክት ጌታንም በውስጡ ይመለከታል። የማይቸኩል ታጋሽ፣ የማይታክትም ቀዳሽ ነው። የእያንዳንዱ ፍጥረትና ሁናቴ ከገሃዱ ዓለም ለይቶ ይመለከታል። ነፋሳት ቢነፍሱ፣ ዝናማት ቢዘንቡ፣ ወሓይዝት ቢፈሱ እነርሱነታቸውን ሳይሆን ያስገኛቸውን ጥበብና የመጡበትን አመክንዮ ያደንቃል። ካለፉት አባቶች ጋር ኅብረት አለኝ ይላል። ኦሪታውያኑን ይዋገናል። በዓይኑ የማያቸው መላእክት ይነጋገራል፣ ወደ እነርሱም ይማልላል። አልፈዋልና ብሎ በዘመን የሚቀድሙትን አይዘነጋም፣ ዝምድናውን ሞት አያናጋበትምና። በምኩራቡ ለታቆሩ ዘሮች ግን ቀድሞ ያስብላቸዋል፣ የነገ ጎጇቸውን ያስቀልስላቸዋል። የታሪክ ድንጋይ ድልድይ ይዘረጋላቸዋል። የተስፋ ባለሟል ነውና ሞት እያለበት ከሞት ቀድሞ ያስባል። በሰንሰለታማው የሕይወቱ ጉዞ መቃብር እንዳለበት እያወቀ የተከፈተውን መቃብር በበረታ ህልሙ ተሻግሮ ለትውልድ ይጋደላል። ሰው ማለት ይሄ ነው። በትናንትናም በዛሬም በነገም የሚኖር፣ ትናንትን በአባቶች ዛሬም በራሱ ነገን በልጆቹ የነበር ያለና የሚኖር የስውሩ ዓለም ሰው ልክ እንደ ጉንዳን ነው። ያገኘውን ሁሉ ልፍጀው አይልም። ነፍሱን ከነገ ለማሳደር ስንቁን ቋጣሪ ነው። ላየው አይጨነቅም፣ ባየውም አይነጠቅም። ነፍሱ ለጌታው የታጨች ሙሽራ እንደሆነች ያምናል። እርሷን ከሙሽራው ፊት ለማቆም ሲያቆነጃትና ውበት ሲያክልላት ይኖራል። በዚህም የስጋ ውበቱን ይዘነጋል። አይኖቹ እምባን አርግዘው እዩኝ እዩኝ ላይሉ ይችላሉ። ላህዩ ኮስምኖ፣ ውበቱ ዳምኖ፣ አካሉ መንምኖ እዚህ ግባ አይሉት ይሆናል። ቃላቶቹ ያልተሰደሩ፣ ንግግሮቹ የማይፈሩ ሊሆኑ ይችላል የስውሩ ዓለም ሰው። እርሱ ግን ከተገለጠው አካሉ ከተደመጠው ንግግሩ በላይ ነው። ድምፁ ለገሃዱ ዓለም ሰው ጆሮ ጎልቶ አይደርስ ይሆናል። ወደ ሰማይ ወጥቶ በጌታው ዘንድ ሲደመጥ ግን ቅጽበት አይወስድበትም። እርሱም በምድር ላዩት ምናምንቴ ነው። ላልታየ ዓለም የሚደክም፣ ለማይፈታ ህልም የሚጨነቅ፣ ለማይደረስበት ግብ የሚታትር፣ ላልቀና ራዕይ የሚፋትር ብኩን ፍጥረት ይመስላል። ግን እርሱ እንደዚያ አይደለም። እርሱ የማይፈታ ህልም አያልምም፣ የማይደረስበት ግብ አይታትርም። የሚበልጠውን ሲሻ እንደ ሞኝ ይቆጠራል። ግን ጥበበኛ ነው። በሚሻለው ዓለም ለማረፍ እንክርትን ይመርጣል። የብርሃን አክሊል ለመቀዳጀት ሲል ሶክን ይደፋል። እሳታውያኑ መላእክት እንዲዛመዱት በእሳትና በስለቱ ያልፋል። ነገ በጥልቁ ላለመጣል ዛሬ እንደ ጎርጎርዮስ ዘአርመንያ በጥልቁ ጉድጓድ ይጣላል። ነገን ያርፍባት ዘንድ ዛሬን ይሰደድባታል። በነገ ባለጸጋ ይባል ዘንድ ዛሬ ድሃ ይሆናል። እንዲህ ሲሆን ያየው ሞኝ፣ ኋላ ቀር፣ ዘመኑን ያልተረዳ፣ የማይገባው፣ ተራማጅ ያልሆነ አድሃሪ፣ የትናንት ናፋቂ፣ መሀይም ብሎ ሊፈርጀው ይችላል። የስውሩ ዓለም ሰው ግን በመሰል ዘለፋዎችና ማጣጣሎች ሕሊናው አይደክምበትም፣ በዚህም አይሳቀቅም።
ፈተናዎቹ ያዘገዩት ይሆናል እንጂ ከግቡ አያስቀሩትም። ሕማማቱ ያስመሹት ይሆናል እንጂ አያሳድሩትም። መዳረሻና መመላለሻ በሌለው ስፍራ ቆሞ መውጫ ይሻል እንጂ በሩ ዝግ ነው ብሎ ቆሞ ቀር አይሆንም። እንደ ኃጢአተኛዋ ማርያም የተከፈተ ልብ ይዞ የተዘጋ በር ሊያንኳኳ ይችላል። ግን በተዘጋው በር ጀርባ አጥብቆ የሚሻው ጌታው አለ። የበሩ መዘጋት አያስጨንቀውም። የስውሩ ዓለም ሰው ሁሉ ይቻለዋል፣ ሁሉም ተፈቅዶለታል። ግን ሁሉንም አያደርግም። ድርሻውን በደምና በአጥንት ይዋጋላታል እንጂ። ክርስቶስ ንጉሴ ነው ስላለ ለምድራዊ ንጉሥ አልገብርም አይልም። የሰማያዊ ኅብረት አለኝና ብሎ እድር፣ ማህበር፣ ሰንበቴ ለምኔ ብሎ አይገለልም። ማህበራዊ ሕይወትም አለውና ያስተባብራል። በስጋ እስካለ ያድጋል፣ ይዋለዳል፣ ይከብራል፣ እንደ ንጉሥ ይመራል፣ በጌቶችም ይመራል፣ አገር ያስተዳድራል፣ ያርሳል፣ ይቆፍራል፣ ይነግዳል፣ በብዙ ግብራት ላይም ይሰማራል። ይህን ሁሉ ማድረጉ ግን ዝናው እንዲመነደቅ፣ ሀብቱ እንዲያድግ፣ አንቱ አንቱም እንዲባል አይደለም፣ የሰማዩን ቤት ያበጃጅ ዘንድ ነው።